የከፈላችሁትን ዋጋ ሁላችሁም በጀግንነት ስላደረጋችሁት ነገር የቴሌቪዥን ክፍላችን ያመሰግናል። ሰሞኑን እንግዲህ ክምር ድንጋይ አካባቢ የነበረውን ታሪክ ሁላችሁም በተለያየ መስክ ሰምታችሁት ይሆናል። አቶ ጌጤ መኳንንት በመካከላችን ተገኝተዋል። አባ ረፍርፍ የሚል እንግዲህ ማዕረግ ሰጠናቸዋልና 11 የጁንታ አባላትን እዛው ጭጭ ያደረጉ ጀግና ናቸው። አንድ ጊዜ እስኪ ሞቅ አድርጋችሁ አጨብጭቡልኝ። እስኪ እንደው ዛሬ በዓል ስለሆነ ወደ መድረክ ልጋብዛቸው ነውና አቶ ጌጤ መኳንንት ወደ መድረክ ጋብዛለሁ። ባካችሁ ሞቅ አድርጋችሁ ተቀበሉልኝ። አባ ረፍርፍ ወደ መድረክ እየመጡ ነው። አቶ ጌጤ መኳንንት እንኳን ደህና መጡ ብያለሁ።
እንኳን ደህና ቆያችሁን።
ለ2013 ዘመን አልፎ እንግዲህ 2014ን እየተቀበልን ነውና እንኳን አደረሰዎት። በቅድሚያ
በአምላክዎት እንኳን አብሮ አደረሰ።
ከሰሞኑ ተፈጥሮ የነበረውን ነገር እስኪ እዚህ ላሉት ታዳሚዎች ምን ነበር የሚለውን እስኪ አጠር አድርገው በትንሹ ይንገሩኝ።
እሺ፣ በቅድሚያ በጥቅል ስማችሁንም የስራ እንትናችሁንም ስለማላውቅ ከክልልም ከዞንም ከወረዳም እንዲሁም በቀበሌ ለመጣችሁ እንግዶቻችን እንኳን ለ2014 አደረሳችሁ እላለሁ። እነሱ በሚመጡበት ሰዓት ምሽጌን አዘጋጅቻለሁ። ባህር ዳር ሶስት ሰራተኞች የወሰድኳቸው ነበሩ በቅርብ ቀን። እነሱ ሰራተኞች ውስጥ አንዷ የእነሱ ተላላኪ ናት። እንግዲህ በየቦታው ዘርተዋል። መረጃ የምታቀብል ብዙ ሰው ይገባበታል ይባላል። ከሚባልበት ቤት ገብታችሁ ብዙ መረጃ አቀብሉን ተብላለች። እዛ ላይ ሁና ስልክ ትደውላለች። ምንድን ነው ብዬ ሽንት ቤት ገብታ ስደውል እጠራጠራለሁ። ተከትዬ ሄድና ሳዳምጣት የሆነ የእግሬን ጫማ ጩኸት ስትሰማ ታቆማለች ወሬዋን። አሁንም መኝታ ቤት ገብታ ትደውላለች። ተጠራጠርኩና በየሄደችበት ተከትዬ አዳምጣታለሁ። መጨረሻ ላይ ሆን ብላ የእነሱ መረጃ መሆኗን ሳውቅ ስልኳን ቀማዋት። ስልኳን ቀማውና ከኪሴ ያስኩኝ። ጧቱኑ እነሱ በ11 ማታውኑ ሊገቡ ደወልኩለት፣ እነሱ እየመጡ እያለ ለወንድሜ፣ አይ ከእንግዲህ በኋላ ልጆቼን አደራ፣ መቼም አልወጣም እዚህ ቤት ስለምሞት ልጆቼን እንዳይከፋቸው ምን እንዳይላቸው አደራ ሰጥቻለሁ ላንተ፣ ማንም አያሳድጋቸውም ስላይ፣ አይደለም ያንተ ልጆች የሌላ ልጅ ያሳድጋለሁ፣ እኔም ቢሆን ያለው ግንባር ነው፣ የኔም ቢሞቱ መንግስት አለ፣ መንግስት ያሳድጋቸዋል፣ አይዞ ልብህን አጠንክረው ነው ያለኝ። ከዛ በኋላ የልብ ልብን የተሰማኝ አንድየውን መጨረሻ ላይ ያቺ ልጅ እንደዛ ደውላ እንዳለች መጥተው መሳሪያ አንጣ ብለው እንደሚይዙኝ ገመትኩ። ለልጄም ማንም ሁሉም አሁን የክምር ድንጋይ እኔ ቤት የማይወጣ የማይገባ የለም ሳሳያቸው ነበር። እንደ ቅሌት እያስመሰሉት ትጥቄንም ይኸው ተዘጋጅቻለሁ፣ አይደለም ለእኔ ለልጄም መሳሪያ ገዝቼ ይኸው እያልኩ ለልጄ አንድ ግራ ክላሽ ለእኔ ሰደፍ ክላሽ ነው ያዝኩ። ያን እያሳየኋቸው እያለ ያቺ ልጅ ይህን መሳሪያ ያለው ብላ ሁለቱንም መሳሪያ ነው የምታስነጥቀኝ ብዬ አንዱን መሳሪያ እዛ ማስተናገጃው ቦታ ላይ እያለ እያሳየው ወስጄ ከመኝታ ቤት አስገባው አስቀመጥኩና እሷ ወደ ኩሽና ቤት ስትገባልኝ ተሎ ብዬ ጠቅልዬ በሆነ ነገር ጠቀለልኩና ትጥቄንና የራሴን ሰደፉን መሳሪያ ስጋ ቤት ኮንቴነር አለ እዛ ውስጥ አስገባውና አቀባብዬ አስጠብቄ ካሳ እንዲለበስ አድርጌ አስቀመጥኩት። ለምን መሳሪያ ያለው ብላ ሁለቱንም ካስያዘችው እነሱ ጋር የምፋለምበት የለኝም። አንዱን መሳሪያ ካሳየቻቸው ደግሞ ተሞኝተው መሳሪያውን ይዘነዋል ብለው እንዲዘለሉልኝ ነው የፈለግኩት። እዛ ላይ ያልኩት አልቀረም። ወዲያውኑ ገቡ። ማስታወሻ አውጥቶ አነበቡና ቀጥ ብለው መጡ ወደኛ። ከ50 በላይ ይሆናሉ መጡ። በሰደፍ ነው ያሉት በሩን። በሰደፍ ሲሉት ክፈት አሉ። ክፈቷቸው አልኩ ቁጭ ብዬ። እንግዲህ እዛ ላይ እንዳልገጥም በጣም በርካታ ብዙ ናቸው። ምሽጉንም በላይ ልጅቷ ዘግታብኛለች ቀድማ ገብታ የምሽጓን በር ስትመጣም ሲመጡም እያየቻቸው ነው። ክፈቷቸው አልኩ። ገቡ። የሚበላ የሚጠጣ አንጡ አሉ። በሉ ጠጡ። እኔን ቅመስ እያሉ ሽሮ ነው እየቀመስኩ በሉ። ልገባልና አልመቸኝም። አንዱ ይወጣል፣ አንዱ ይገባል፣ አንዱ ይወጣል፣ አንዱ ይገባል። አልመቸኝ አለ። መጨረሻ ላይ የብሔራዊ ተጠባባቂ ኃይል ሰልጥኜ ከመከላከያ ጋር ተቀላቅዬ ነበር። ትግረኛ መመለስ አልችልም እንጂ መስማት እችላለሁ። በትግረኛ ያቺን ገብታ ልጅቱ ወዲያውኑ መሳሪያ ውስጡ ነው ያለ አለቻቸው። ያሳየዋትን መሳሪያ ሄዶ ከበሩ ላይ መቀመጫው አይቻት ሄዶ ቁጭ ነው ያለባት። ቁጭ ያለ ወደ ውስጥ እንዳልገባም እንዳልወጣም ማለት ነው። ወዲያው ተነጋገሩ በትግረኛ። ማታ ይመታል 3 ሰዓት ላይ ጠብቁት ብለው ወጥተው ሄዱ። ሌሎቹ 3 ሰው ጠባቂ አስቀምጠው ችግር የለውም ፈጣሪ የሚያጠፋኝ ከሆነም ያጠፋኛል፣ የማያጠፋኝም ከሆነ እስቲ እንግዲህ እሱ ኃያሉ ንጉሥ ያውቃል ብዬ ቁጭ አልኩ።
እነሱ ከሄዱ በኋላ እነዚያ በቃ መሳሪያውን በእጃቸው የያዙት ነው ይዘውታልም ምንም አያመጣም ብለው ተዘለሉ። ገብቻ ውስጥ አውጥቼ ልማታልኩና መሞቴ ካልቀረ ሶስት ሰው ብቻ መጥቼ አልሞትም፣ ትንሽ ይጨመሩልኝ፣ መቼም ሬሳዬን የሚቀብረውም አይጠፋም፣ ጨምሬ ገድዬ ነው መሞት ያለብኝ ብዬ ስጠብቅ እንዳልኩትም 15 ሰዎች መጡ። 15 መጥተው አሁንም የሚበላ የሚጠጣ አንጡ አሉ። ሰጧቸው። ቅመስ አሉ። ቀመስኩ። ሽሮ ነው። ለምን ከነሱ ቀድሜ ተጣልቼ እጄ እንዲያዝም አልፈለግኩም። በጸባይ መግባት ነው የፈለግኩት። መጨረሻ ላይ ምንድነው ያደረጉት? አንደኛው የት እንዳመጣው አላውቅም። እንቁላልና ስጋ ምቶ ስራልን አለኝ። ዋ በጾም እኮ ይነካካብናል፣ ለምንድን ነው ዛሬ ምሰራ ስል እኛ ልንበላው ምን አገባህ አሰራልን አለኝ። አይ ችግር የለውም ብዬ ያን እንቁላልና ስጋ ስሩላቸው ብዬ ተሰራ። መጨረሻ ላይ ና ትቀምሳለህ ትበላለህ አለኝ። ክርስቲያን እኮ ነኝ፣ ለምንድን ነው ፍልሰታ ነው? እኛም ክርስቲያን ነን፣ ማተብ አስረናል፣ እኛ የበላነውን ግዴታ ትበላለህ አለኝ። እሺ ከእናንተ ጋር ቀርቤ መብላት ብዙ አልበላም፣ በጥቂቱ ቀንሼ ነው መበላ፣ ቃል አውጣና ልቀንስ አልኳቸው። እሺ አሉ። ወደ የት ነው የሄድኩት? እነሱ መሳሪያ ይወጣል ብለው አይጠረጥሩም። ይዘውታላ በእጃቸው እዛ ላይ በሩ ላይ ካስቀመጥኩባት ኮንቴነሩ ገባው። ተሎ ትጥቄን ታጠቅኩ። መሳሪያዬን ጥብቋን አውቶማቲክ እንዳይሆን አረጋገጥኩ አንድ ባንድ መሆኑን። ዘልዬ ወለሉ ላይ ነው የተኛሁት። ውጭ ላይ እንደዚህ ማስተናገጃው ላይ 6 አሉ። 18 ከገቡት ሀውስጥ ላይ 12 አሉ። ስድስቱን እንዳነጠፍኳቸው ደግሞ ዘለው አምስቱን የወጡ። ዘለው ሲወጡ አሁንም አምስቱን ስደግማቸው አንደኛው እኔ ደም ያስክረው ምን ይበለው እንጃ በሮ ወደ እኔ ነው የመጣ። አይሊ ይዘኝ ነው ብዬ አሁንም ደግሜ በሁለት ጥይት ስለው ሂዶ ደፋ አለ። ደፋ ሲል መሳሪያ ላነሳ አልኩና መሳሪያ ለመሮጥም አይመቸኝም። መገናኛ ሶስቱ ትልልቅ መገናኛ ይዘዋል። መገናኛ ይዤ ነው መሄድ ብዬ በልቤ እየተሳብኩ እየተሳብኩ ይዤ ያን መገናኛ ላነሳ ስል ከውስጥ ሰባቱ ቀርተዋል። አውቶማቲክ ለቀቁብኝ። ከዛ በኋላ ደግሞ በጀርባ የሆነ ሽንኩርት ቤት አለ፣ ነጋዴ ገለጠ የሚባል፣ እዛ አካባቢ ብቅ አሉና እንዳለ እየቆሉት መጡ። እኔ እወጣለሁ ህልም የለኝም። እዛ በኋላ ምንድነው ያሰብኩ፣ እስኪ የመውጣት እድል የልሞክረው ብዬ ነው የሞከርኩ። በቃ ምንም ይበል ምንም እየወጣሁ ውጭ ላይ ይምቱኝ እዚህ ውስጥ መቅረት የለብኝም ብዬ ስወጣ ከወዲህ ያሉቱ ደግሞ የኛ ናቸው የሚል ተዘናግተዋል። የተወሰነ ቀስ ብዬ መሳፈሪያዋ ላይ እስከምደርስ ቀስ ብዬ ወረድኩና መታጠፊያ ጠላ ቤት ደብሬ ጠላ ቤት የምትባል የዛ ስደርስ ላጥ ብዬ ስልወርድ በረዶ ነው ያፈሰሱት፣ በረዶ። ከዛ በኋላ እነሱም ሲተኩሱላቸው ውስጥ ያሉትም ወጡ። ሁለቱ በላይ ተቀድመው አልፈውኝ ሄዱ። ለንጫጭ የሚባል አለ፣ በዛኛው አልገባ ስል ሁለቱ ነው የተኮሱብኝ። ስተኩስ ዝም ብዬ ደመመውን አላየኋቸውም። ወደኋላ ዝውር ብዬ አንዴ ስተኩስ እነዛም ወደዛው ገቡልኝ። እኔ ይመቱ አይመቱ እኔን አላየሁም። መጨረሻ ላይ የሆነ ተስፋ ስጦታው የሚባል አለ፣ ቡልኬት መስሪያ አካባቢ ያለ፣ በዛች ጎሬ ታጥፌ ሂጄ አሮንቃ ነው ይህን አይገቡበትም ብዬ እስከዚህ የሚያጠልም ነው ጭቀው፣ ለምን ቢከተሉኝም እዚህ አሮንቃ ተከትለው አይመጡም ብዬ በዛ ስቀጥል መሀል ላይ እየሮጥኩ ያለው የቀኝ እግሬ ጫማ ነው ወልቆ አሮንቃው የቀረብኝ። ከዛ በኋላ ወደ ታች ወደ ደንቋራ የምወጣበት ስለታማ ድንጋይ ነው። በባዶ እግሬ እንዴት መዝለቅ እችላለሁ? በቃ መጡ መዚሁ ተዋግቼ ልሙት እንጂ ባዶ እግሬንስ አልሄድም ብዬ ቀኝ እጄ እስከ እንትን እስከሚጠልም ፈልጌ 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 ያን ጫማ አገኘሁት። የግራ እግሬንም አውልቄ ባዶ እግሬን ጭቃውን እስከምጨርስ ሄድኩኝ። ከወዲያ መጨረሻ ላይ ማን ምንጭ የአባት አርበኞች ቦታ የሚባል አለ። እዛ በታች ስደርስ እንደገና እግሬን አስሬ በጫማ ወጥቼ በታች በደንቋራ መውጫ ዳገት አለ። ወጥቼ ወርጄ ወደ ወገን ተጨመርኩ። ወደዚህ ቦታ ለመምጣት ቻልኩኝ። ስለዚህ አሁን ወጣቱን እኔ የምለው ያለኝ አመራሩም ቢሆን መምከርም መንገርም ያለባችሁ ከልዩ ኃይልም ከመከላከያም ገብቶ ሰልጥኖ ለውጊያ ብቻ እኮ አይደለም የሰለጠነ ኃይል አላት ከተባለ በጣም ፈሪዎች ናቸው። በሰሞን የሚያደርጉትን እያያቸው አይደል? የሉም እኮ የሮጡ ናቸው። የሉም ብለንም ልንዘናጋም አንችልም። ለሀገር ለህልውናችን ብለን ለምን አንሞትም? ማንሞት ታሪክ ይቆየናል። ስለዚህ ወጣቱም መሰልጠን አለበት፣ መዝመት አለበት። ስለዚህ አገራችን ራቁቷን አትቅር። ተባብረን ክንድ በክንድ ሁነን እኒህን ሌቦች እንመልሳቸው።
ዘመናት ቢቀያየሩም ጀግኖች በዘመናት ሂደት ውስጥ የሚፈጠሩባት ሀገር ናች። ይህን እንግዲህ በተለያየ መንገድ አረጋግጠናል። አሁን በምንገኝበት የህልውና ትግልም ይህን እንግዲህ በግልጽ እያየንና እየተረዳን እንገኛለንና አዲስ መንፈስ አዲስ በዓል ሲመጣ ደግሞ የአዲስነት ስሜትን ይዞ መሻገር ያስፈልጋል። ከዚህ ጋር አያይዘው ምናልባት አጭር መልእክት ካለ ከበዓል ጋር የተያያዘ።
የተፈናቀሉ ወገኖቻችን አሉ። እነሱን በግንባር ብቻ መፋለምና መዋጋት ሳይሆን ያው ጥሎብን ነው በእነሱ የተፈናቀለ ወንድሞቻችን ወገኖቻችን እነሱም አንገት ደፍተው እንዳይውሉ ባለችው ተካፍለን እንድናድር ጥሪዬን አስተላልፋለሁ። አመሰግናለሁ።